بسم الله الرحمن الرحيم.
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
التوحيد دعوة الرسل عليهم الصلاة والسلام.
دعوة الرسل عليهم الصلاة والسلام.
እውነት ፍቅርህ ለአላህ ስብሓነ ወተዓላ ያለህ ውደታ ትክክል ከልብ የመነጨ ቢሆን ኖሮ ተከተል እሺ ብለህ ትታዘዝ ነበር። ነብዩን መውደድ፣ ነብዩን ማክበር ማንን ማክበር ነው? አላህን ማክበር፣ አላህን መውደድ ነው። ቀረብ ብዬ ነብዩን ሳያቸው ንግግራቸው፣ አስተሳሰባቸው፣ አስተምሮታቸው፣ እዝነታቸው፣ ለሰው ያላቸው ከበሬታ ሁኔታውን ስመለከት አለ ነብዩ ዓለይሂ ሰላቱ ወሰላም ልቤ ገቧል። ለነብዩ ካለኝ ክብር የተነሳ ግርማ ሞገሳቸው ይመልሰኛል አለ። አንድ ንጉሥ እንደ መጨረሻ ላይ ነው يعظمه أصحابه ባልደረቦቹ፣ ወታደሮቹ፣ ዙሪያውን ያሉት ሰዎች ሲያከብሩት ما يعظم أصحاب محمد محمد ከማክበራቸው የተነሳ ፊት ፊቱን ትኩር ብሎ የሚያይ የለም። የነቢይ ዓለይሂ ሰላቱ ወሰላም ሰሃቢዮች ለነቢያቸው ያላቸው ፍቅር፣ ለነቢያቸው ያላቸው ውደታ፣ ለነቢያቸው ያላቸው ክብር፣ ለነቢያቸው ዓለይሂ ሰላቱ ወሰላም ያላቸው አመለካከት ተጠቅሶ አይዘለቅም። አቡበክር ሲዲቅ እያፈቀሩ መውሊድ አወጡ አላወጡም፣ አልተጻፈ አልተነበበ የለም። የትኛውም ኪታብ ላይ አታገኙ። ለነብዩ የሚያርደው አንድ ዶሮ አጣ፣ አንድ ግልገል አጣ። ለውዱህያ እያረዱ አይደል እንዴ? ምንድን ነው ይሄ? ነዳጅ እኮ አይደለም። ዲን የታዘዘውን ጥሎ ያልታዘዘውን ይሰራል። አቤት የሰው ልጅ! ነብዩ ዓለይሂ ሰላቱ ወሰላም ያዘዙት ዓቂዳ፣ ነብዩ ዓለይሂ ሰላቱ ወሰላም ያዘዙት ሱና እንደዚህ ሰዎች ፕሮግራም ይዘው እንደዚህ ጽፈው ድምፃቸውን አሰማምረው አያስተምሩትም። ሶላት አይሰግድም፣ ነገር ግን መውሊድ አውጣ ይሉታል። ለአላህ የሚገባን መብት ለሰው ልጆች ሰጥተህ እንዳትቀላቀለው። ሰውና ሰው መካከል እኮ ሐቁ ራሱ ይለያል።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله.
ነቢዩን ዓለይሂ ሰላቱ ወሰላም መውደድ ግዳጅ ነው። ነቢዩን ዓለይሂ ሰላቱ ወሰላምን መውደድ የግድ ነው። ልባችን ላይ ኢማናችን እየጨመረ የሚሄደው የነቢይ ዓለይሂ ሰላቱ ወሰላም ፍቅር ሲኖር ነው። ኢማንህ እየፋፋ እየጨመረ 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 ይሄዳል። አላህን ወደህ ነቢዩን ዓለይሂ ሰላቱ ወሰላም ስትወድ ማለት ነው ኢማንህ እየጨመረ ይሄዳል። ኢማኑ የሰዎች ኢማን እኮ ነቢዩን ዓለይሂ ሰላቱ ወሰላም የሚከተሉት ሰዎች በምኑ ልክ ነው? ባላቸው ፍቅር ልክ ነው። ነቢይ ዓለይሂ ሰላቱ ወሰላም ትወዳቸዋለህ፣ በደንብ ወዳቸዋለህ። እውነት ከልብህ ከሆነ ትእዛዛቸውን እግር በእግር ትከተላለህ። ለምን ካነ ዓብደላህ ብን ልሙባረክ ረሒመሁላህ የተመሰል ቢሃዘል በይት ምን ነበር? ለው ካነ ሑቡከ ሳዲቀን ለአጣዕተሁ ኢነል ሙሒበ ሊመን ዩሒቡ ሙጢዑ። እውነት ፍቅርህ ለአላህ ስብሓነሁ ወተዓላ ያለህ ውደታ ትክክል ከልብ የመነጨ ቢሆን ኖሮ ተከተል እሺ ብለህ ትታዘዝ ነበር። لأطعته ለነቢዩ ዓለይሂ ሰላቱ ወሰላም የነበረ ፍቅር እውነተኛ ቢሆን እንለዋለን። እውነተኛ ቢሆን لأطعته እሺ ብለህ ትታዘዝ ነበር። ለምን? إن المحب لمن يحب مطيع፣ አፍቃሪ ለሚያፈቅረው ታዛዥ ነው። እሺ በዚህ ውጣ፣ እሺ ይሄን አድርግ፣ እሺ። ለምን? ወዳጅ ወዳጁን አያስቀይምማ። ወዳጅ ከወዳጁ ጋር መጣላት አይፈልግማ፣ አይፈልግማ። የምናውቀው ነው። ዓለማዊ ፍቅር ምድር ላይ የሚያንቀሳቅሰን ፍቅር ያሳየናል፣ ያስረዳናል፣ ያግባባናል። የምትወደው አካልን አታስቀይምም፣ አትጣላም የምትወደውን አካል። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም ትወዳለህ? አዎ፣ ሀያ ተከተል፣ ሀያ ውደድ፣ ሀያ አፍቅር፣ ስራ የሰሩትን ምንን ይመስል ይኸው ምን ታደርጋለህ? ነቢዩን ዓለይሂ ሰላቱ ወሰላም ትወዳለህ። ወመሐበቱሁ ሰለላሁ ዐለይሂ ወሰለም ይገርምሃል ሐቢቢ ወዳጄ፣ የነቢዩ ዓለይሂ ሰላቱ ወሰላም ፍቅር ተቅተዲ ተዕዚመሁ ወተውቂረሁ ወቲባዐሁ፣ ነቢዩን ዓለይሂ ሰላቱ ወሰላም መውደድ፣ ክብር መስጠት፣ እሳቸውን ማክበር፣ መውደድ፣ መከተል፣ ወተቅዲመ ቀውሊሂ ዐላ ቀውሊ ኩሊ አሐድ ሚነል ኸልቅ ወተዕዚሚ ሱነቲህ፣ የነቢዩን ዓለይሂ ሰላቱ ወሰላም ሱና ማክበር፣ ከፍጡር ሁሉ ቅድሚያ የእሳቸውን ስራ ቅድሚያ መስጠት፣ ንግግራቸውን ቅድሚያ መስጠት። ሸኾቹ እንዲህ አሉ፣ ነብዩ ደግሞ ሌላ አሉ። የነብዩን አስቀድም፣ ያንኛውን ጭቃ ውስጥ ከተተው ነው እምልህ ይሄ ነው። ተግባባን አይደል? እምትወደው አካል የሆነ ነገር ተናገረ። ነብዩ ዓለይሂ ሰላቱ ወሰላም በዛ ተቃራኒ ላይ ነው ያለው ንግግራቸው። ይሄን የምትወደውን ሰው ንግግር ጭቃ ውስጥ ወርውረውና የነብይህን ቅድሚያ ስጥ። ለምን? ነብይህ ቅድሚያ ይሰጣቸዋላ። በፍቅር ትወዳቸዋለህ። አዎ፣ ከወደድክ ንግግራቸውን ቅድሚያ ስጠው። ትወዳቸዋለህ። አዎ፣ ከወደድካቸው ድርጊታቸውን፣ ስራቸውን፣ አስተምሮታቸውን ሀያ ቅድሚያ ስጠው። ይሄ ነዋ ፍቅር። ቃለ الዓላመቱ ኢብኑል ቀይም ረሒመሁላህ፣ ታላቁ ሊቅ የኢማም እብኑ ተይሚያ ተማሪ ናቸው። ረሒመሁላህ፣ አላህ ይዘንላቸው፣ ታላቅ ሸኽ። እኒህ ሸኽ ዑለማዎች ምን ይላሉ? ለሸይኹል እስላም እብኑ ተይሚያ ፈድሉን የሸይኹል እስላምን የታላቁን ሊቅ የታላቁን ኢማም ሸይኹል እስላምን የእሳቸውን ዜና ባታወራ፣ ህይወት ታሪካቸውን ባትናገርም እንኳ የእብኑል ቀይም የሸይኹል እስላም ተማሪ ናቸው ማለት ይበቃቸዋል። ለደረጃ በኩል ለማን ለሸረፍ በኩል ለልቅና በኩል ለታላቅነት በኩል እብኑል ቀይም የሸይኹል እስላም ተማሪ መሆናቸው ብቻ የሸይኹል እስላም ታላቅነት እምን ደረጃ እንደደረሰ ታውቀዋለህ። እብኑል ቀይምን የምታውቅ ከሆነ ሐቢቢ እንኳን የእሳቸው የራሳቸው ፈድል ተነግሮ ይቅርና ሸይኹል እስላም እብኑ ተይሚያ ረሒመሁላህ قال العلامة ابن القيم وكل محبة وتعظيم للبشر فإنما تجوز تبعا لمحبة الله وتعظيمه። وكل محبة ማንኛውም ፍቅር ማንኛውም አክብሮት ለሰው የምትሰጠው فإنما تجوز تبعا لمحبة الله ለማን ብለህ ነው የምትወደው? የአላህ ስብሓነሁ ወተዓላ ፍቅር ተከታይ ነው። ለአላህ ስብሓነሁ ወተዓላ አክብሮት ተከታይ ነው። ከመሐበቲ ረሱልላህ ሰለላሁ ዐለይሂ ወሰለም ወተዕዚሚህ ነብዩ መውደድን ይመስል ነብዩ ማክበርን ይመስል በሸር አለው ውስጥ ይገባሉ። ከአላህ ውደታ በኋላ ነው የሁሉም ውደታ የማንም ይሁን የማን የማንም ይሁን የማን ከአላህ ስብሓነሁ ወተዓላ መሐባ በኋላ ነው። ለምሳሌ የነብዩ ዓለይሂ ሰላቱ ወሰላም ፍቅር ይመስል የነብዩን ክብር ይመስል ፈኢነሃ ሚን ተማሚ መሐበቲ ሙርሲል ወተዕዚሚህ ነብዩን መውደድ ነብዩን ማክበር ማንን ማክበር ነው? አላህን ማክበር አላህን መውደድ ነው። አዎ ይኸው አላህ ስብሓነሁ ወተዓላ የነብዩ ላኪ ነው። አዎ የተላከውን የምትወድ ከሆነ ላኪውን እየወደድክ ነው። ዓለማዊ መለኪያ እኮ አለን። ምን መሐመድን ጎረቤትህን የምትወደው ከሆነ ልጁን ስታገኘው የመሐመድ ልጅ ነህ እንዴ? አዎ፣ ግንባሩን ትስመዋለህ። የምትወደው የወዳጅህ ልጅ ይለያያል እኮ ልጅ ሁሉ ይለያል። 10 ልጆችን መንገድ ላይ ብታገኝ የምትወደው ሰው ልጅ እነዛ ልጆች መካከል ካለ ለሱ የምትሰጠው ትኩረትና ለዘጠኙ ልጆች የምትሰጠው ትኩረት ይለያያል። ይሄ ውስጥ ላይ ያለ ነው። ልጆችን ለይ ማለት አይደለም፣ ግን ውስጥ የሚቀሰቅስ ተፈጥሮ ይዘቱ ይሄንን ይገፋፋል። ነዓም ያለ ነው፣ ያስገድድሃል፣ ያለ ነው ይሄ። ስለዚህ አንተ አላህ Subhanahu Wa Ta'ala ነብዩን ዓለይሂ ሰላቱ ወሰላም ልኳል። አላህን ትወዳለህ? ሀያ አላህ የላካቸውን ታላቁን ነብይ ውደድ ውደድ። ዓለማዊ እንኳን ይሄ ያስገድድሃል ተባለ፣ እንኳን ሐቂቃ ውደድ ተብለ የተነገረልህ ይቅርና ተግባባን አይደል? የነብዩ ዓለይሂ ሰላቱ ወሰላም ህዝቦች فإن أمته ይላሉ ኢብኑል ቀይም يحبونه ለምን? لمحبة الله له ويعظمونه ويجلونه ለምን? لإجلال الله له فهي محبة من موجبات محبة الله ይላሉ ታላቅ ሸኽ። የነቢይ ዓለይሂ ሰላቱ ወሰላም ኡመቶች፣ የነቢይ ዓለይሂ ሰላቱ ወሰላም ተከታዮች ነቢያቸውን ይወዳሉ፣ ነቢያቸውን ያከብራሉ። ለምን? አላህን ይወዳሉ። ነቢዩን ይወዳሉ። ለምን? አላህ ሱብሓነሁ ወተዓላን ይወዳሉ። ለምን? አላህ ይወዳቸዋል። ማንን? ነቢዩን ዓለይሂ ሰላቱ ወሰላም አላህን። ወዩጅሉነ ወዩዐዚሙነ ሊኢጅላሊላሂ ለሁ አላህ ስላላቃቸው ያልቋቸዋል። ስለዚህ አላህ ስለሚወዳቸው ነቢዩን ዓለይሂ ሰላቱ ወሰላም ትወዳለህ። ለምን? የምትወዳቸው ነቢዩን ለአላህ ብለህ ነው። እወቅ ይሄንን። ማንኛውንም አካል የምትወደው ለአላህ ብለህ ነው። ነቢዩን የምትወዳቸው ለአላህ ብለህ ነው። አዎ ነቢዩን መውደድህ ለአላህ ብለው ነው። ነቢዩን የምትወዳቸው አላህ ስለሚወዳቸው፣ ነቢዩን ምርጥ አድርገህ የምታያቸው አክብሮት፣ ልዕልና፣ ታላቅነት ቅድሚያ የምትሰጣቸው አላህ ቅድሚያ ስለሰጣቸው፣ አላህ ስላዐዘማቸው፣ አላህ ታላቅ የበላይ ስላደረጋቸው ከመላ ሰው። ለዚህ ነው አላህ ሱብሓነሁ ወተዓላ ወዷቸዋል፣ ትወዳለህ። ተግባባን አይደል? ግብአቱ ምንድን ነው? ዓላማው ምንድን ነው ካልክ አላህ ሱብሓነሁ ወተዓላ ነብዩ ላይ አልቀላሁ ዐለይህ ሚነል መሃበቲ ወልመሐባ ነብዩ ዓለይሂ ሰላቱ ወሰላም ላይ ግርማ ሞገስና ፍቅርን ጥሎባቸዋል። ነብዩን ዓለይሂ ሰላቱ ወሰላም ላይ አስቀምጦታል። ለጉድ ለጉድ ግርማ ሞገስ አላቸው። ነብዩ ዓለይሂ ሰላቱ ወሰላም የሚገርም ግርማ ሞገስ፣ ፍቅር ይስባል። ፊታቸው ይስባል፣ ንግግራቸው ይስባል፣ አስተምህሮታቸው ይስባል፣ አስተሳሰባቸው ይስባል፣ ቅን አመለካከታቸው ይስባል፣ ለአንተ ያላቸው ነገር ይስባል፣ ለመሳኪኖች ያላቸው እዝነት ይስባል፣ ሁሉ ነገራቸው ይስባል። ነብዩ ዓለይሂ ሰላቱ ወሰላም በዛ ላይ ግርማ ሞገስ አላህ አላብሷቸዋል። ለጉድ ማለት ነው። ያአላህ ነብዩን ዓለይሂ ሰላቱ ወሰላም ወሊሃዛ ለም የኩን በሸሩን አሐበ ኢላ በሸርን ወላ አህየበ ወአጀለ ፊ ሰድሪህ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም ፊ ሱዱሪ አሰሓቢህ። ተመልከቱ፣ في صدره ማለት في صدر البشر ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ምድር ላይ ብትመለከት አንድም የሰው ልጅ አታገኝም። ወደ ሰው ልጅ እጅግ ተፈቃሪ፣ እጅግ ተወዳጅ፣ እጅግ ተከባሪ፣ በሰው ልጅ ልብ ውስጥ የበቀለ ስር የሰደደ ተፈቃሪ፣ ክብር የሚሰጠው፣ አክብሮት የሚሰጠው፣ መሐባ የሚሰጠው፣ ግርማ ሞገስ የሚሰጠው በሰው ልጅ ልብ ውስጥ አታገኝም። ነብዩ ዓለይሂ ሰላቱ ወሰላም በሶሐቦቻቸው ደረት ውስጥ ያሉበትን ቦታ ያክል የትም አታገኝም። ተመጣጣኝ እንደ ነብዩ ምድር ላይ የሚወደድ አታገኝም። ባዕድ አላህ ማለት ነው። እነማን ልብ ውስጥ? ሶሐባ ልብ ውስጥ የአንድም ሰው አካል ፍቅርን በውስጡ አንድን አካል አክብሮ ወዶ ግርማ ሞገስ ሰጥቶ አንድ አካል ሰው ልጅ ልብ ውስጥ አይገኝም የበለጠ ሚን ረሱልላህ ሰለላሁ ዐለይሂ ወሰለም ፊ ሱዱሪ الصحابي ነብዩ ዓለይሂ ሰላቱ ወሰላም ሶሐቦቻቸው ልብ ውስጥ ያላቸውን ቦታ ማንም አካል ማንም ልብ ውስጥ አያገኘው። ነብዩ ዓለይሂ ሰላቱ ወሰላም እጅግ ይወደዳሉ። ረሱሉ ዓለይሂ ሰላቱ ወሰላም። እስኪ ለናሙና ያክል አንድ ሰሐቢይ እንመልከት። ቃለ አምር ኢብኑ አልዓስ እንዲህ ይለናል። ባዕደ ኢስላሚህ እስልምናን ከተቀበለ በኋላ ያገኘውንና ያጋጠመውን ታሪክ እንዲህ ሲል ይነግረናል። እነሁ ለም የኩን ሸኽስ አንድ ሰው አልነበረም ይላል ምድር ላይ ማለት ነው። አብገደ ኢለየ ምንህ ከሙሐመድ በላይ ምድር ላይ ምጠላው ሰው አልነበረም አለ። ቀብለ አን ኡስሊም እስልምናን ከመቀበሌ ተውሂድ ውስጥ ከመግባቴ የነብዩን ታላቅነት ከመረዳቴ እምነት ውስጥ ከመግባቴ በፊት እንደ ነብዩ ምድር ላይ እምጠላው አልነበረም አለ እንደ ሙሐመድ። ተመልከቱ እንግዲህ ሰው ካለማወቅ የተነሳ የት አቅጣጫ እንደሚገባ። ፈለማ አስለምቱ ለም የኩን ሸኽሱን አሐበ ኢለየ ምንህ እስልምናን ከተቀበልኩ ከገባሁ በኋላ ቀረብ ብዬ ነብዩን ሳያቸው ንግግራቸው፣ አስተሳሰባቸው፣ አስተምሮታቸው፣ እዝነታቸው፣ ለሰው ያላቸው ከበሬታ ሁኔታውን ስመለከት አለ ነብዩ ዓለይሂ ሰላቱ ወሰላም ልቤ ገቡ አለ። እንደሳቸው ምድር ላይ እምወደው የለም አለ። አላህ ማንም አካል የኔን ልብ የተቆጣጠራት የለም ባዕድ አላህ እንደ ነብዩ ዓለይሂ ሰላቱ ወሰላም ይለናል። ያለውን ፍቅር የሰው ልጅ አያቸው እንዴት እንደሚገለበጥ። አዎ ስታቅ እንደዚህ ነው፣ ሲገባህ እንደዚህ ነው፣ ስትረዳ እንደዚህ ነው። ያላወቁት ሀገር አይናፍቅ ይባላል። አወቃ፣ አያ፣ ቀረባ፣ ተረዳ፣ ተማረ፣ እዳ ይሄ ነው እንዳለ መጀመሪያ ውጭ ላይ በሌላ ነበር የሚሰማው። እንዲህ አለ እንደው ወላሂ ቃል ወለው ሱኢልቱ አላ ሲፋ ነቢዩን ዓለይሂ ሰላቱ ወሰላም እስኪ እንደው ግለጽልኝ፣ አብረህ ኖረሃል፣ አብረህ ዘምተሃል፣ አስተምረውሃል፣ አብረህ ሰግደሃል፣ አብረህ ጾመሃል፣ አብረህ መስጂድ ውስጥ ትንቀሳቀስ ነበረ። እስኪ እንደው ግለጽልኝ ምን ይመስላሉ ብለህ ብትጠይቀኝ አለ ለማ አጠቅት አልችልም አለ መግለጽ። ለምን አልችልም? እንደ አብሮ ኖሯል እኮ። لأني لم أكن أملأ عيني منه إجلالا منه ለነብዩ ካለኝ ክብር የተነሳ ግርማ ሞገሳቸው ይመልሰኛል አለ። አይኔን ትኩር አድርጌ ማየት ውስጤን ይዘዋል አለ። ከፍቅር የተነሳ በጣም የምትወደውና በጣም የምታከብረው ሰው ከሆነ አየት አድርገው አየት ሲያደርግህ እኮ ምን ትላለህ? ስብር ነው የምትለው ወደ ታች። ያ አላህ አያችሁ ፍቅራቸው እንዴት እንደሚሳሱ እንደዚህ ሱብሃንአላህ። ነቢ ዓለይሂ ሰላቱ ወሰላም ለረሱሉ ዓለይሂ ሰላቱ ወሰላም ያላቸው ፍቅር ያላቸው መሐባ እንደዛ አድርገው ይገልጹልናል። ሌላ ብንመለከት እዚህ ውስጥ ለነቢ ዓለይሂ ሰላቱ ወሰላም ካላቸው ፍቅር የተነሳ የሰሃቦችን የታላላቅ ሰሃቦችን እንትን ዑርዋ የሚባለው ዑርወቱ ብን መስዑድ የሚባለው ሰው ነቢይ ዓለይሂ ሰላቱ ወሰላም የሁዴቢያ ዘመቻ እንትን የሁዴቢያ ስምምነት ጊዜ ታውቃላችሁ። ሁዴቢያ በ6ኛው ዓመተ ሂጅራ የተደረገ ነው። ለመካ መከፈት ትልቅ አስተዋጽኦ አድርጓል። ማን ላይ የተደረገው ስምምነት? የሁዴቢያ ስምምነት ማለት ነው። ስምምነቱ ውስጥ ላይ ያሉት ፊርማዎች ራሱን የቻለ ነጥብ ነው። ነገር ግን በዛን ጊዜ ነቢይ ዓለይሂ ሰላቱ ወሰላም ዑምራውን እናድርግ ብለው ሲጠይቋቸው አይ ቆይማ እንደራደር ዘንድሮ አይደለህም ብለው ሁዴቢያ ቦታው ላይ እንዳረፉ ሽማግሌ ይላላካሉ። ከዛ ሽማግሌ ይመጣል። ከዚህ ነብዩ ዓለይሂ ሰላቱ ወሰላም ጋር ይመጣና ሁኔታውን ያወያያቸዋል። አንዱ ሽማግሌ ይመጣል፣ ይሄዳል፣ ያወራቸው፣ ያ ይመጣል፣ ይሄዳል። መጨረሻ ላይ ዑርወቱ እብኑ መስዑድ የሚባለው እሱ አላቸው፣ ህዝቦቼ ሆይ ታምኑኛላችሁ፣ የኔ ማንነት ታውቃላችሁ ውስጣችሁ። አዎ እንወድሃለን፣ እናምናሃለን፣ እናውቃሃለን። እስኪ እኔ ደግሞ እናንተ ሞከራችሁ በተለያየ ሽማግሌ፣ እስኪ እኔ ደግሞ ሽማግሌ ሁኜ ልሂድ አለ። እማን ጋር? ነብዩ ዓለይሂ ሰላቱ ወሰላም መሐመድ ልሂድና እስኪ እኔ ደግሞ ስምምነት መካከል ላይ የጋራ ስምምነት የሚያስማማን ነገር ካለ እስኪ ደግሞ እኔ ልሞክረው አለ። ሂድ እስኪ አሉት። ሽማግሌ ሆኖ ማን ጋር መጣ ማለት ነው? ነብዩ ዓለይሂ ሰላቱ ወሰላም ጋር መጣ። ነብዩና ዓለይሂ ሰላቱ ወሰላም ዙሪያውን ሰሃባው ከቦ በተጠንቀቅ ቆሟል። ያላቸውን ፍቅር ተመለከተ፣ አጀበው። እዚህ ይሄ ሐዲስ ኢማሙ አልቡኻሪ ረሒመሁላህ ዘግበውታል። አን المስወር ብን መኽረማ ወመርዋን የሁለቱ ሐዲስ يصدق كل واحد منها حديث صاحبه የአንዱ የሌላውን ሐዲስ ያው ያብራራዋል ወይንም ያረጋግጠዋል ከሁለቱ የመጣ ነው። እና ቃላ خرج رسول الله صلى الله عليه وسلم من إلى الحديبية في زمن الحديبية አው በሁዴቢያ ጊዜ ማለት ነው። በሁዴቢያ ጊዜ የት ሄዱ? ሁዴቢያ ሄዱ ይልና ታሪኩ ይጀምራል። እዛ ሐዲስ ውስጥ ወፌ እዛ ዘገባ ውስጥ አጠር ሳደርግላችሁ ይሄ አለ። መጨረሻ ላይ ዑርዋ መጣና የነቢዩን ዓለይሂ ሰላቱ ወሰላምና የሷሃቦችን ሁኔታ ተመለከተ፣ አያቸው፣ አዋራቸው፣ አናገራቸው። የተከሰተም የሆነውም የተመላለሱትን ተመላለሱ። መካከል ላይ ዑርዋም ያለውን አለ፣ ነቢዩም ዓለይሂ ሰላቱ ወሰላም የሰጡትን ሰጡት እና ፈረጀዓ ዑርዋ ተመለሰ ወደ ኢላ አስሐቢ ወደ ባልደረቦቹ ወደ ጓደኞቹ ቁረይሾች ወዳሉበት ተመለሰ። ፈቃለ አላቸው፣ እንዲህ አላቸው፣ እኔ ኹጣ ሰጥቻችኋለሁ፣ መካከል ላይ አስማሚ የሆነና የሚያግባባ ነጥብ ሰጥቻለሁ፣ ይህን ተቀበሉ። ነገር ግን አንድ ነገር ልንገራችሁ አለ። አይ ቀውሚ አላቸው፣ እናንተ ህዝቦቼ ሆይ አላቸው፣ ወላሂ ለቀድ ወፈድቱ ዐለል ሙሉክ ወወፈድቱ ዐላ ቀይሰረ ወኪስራ ወነጃሺ፣ እኔ ብዙ መንግስታትና ንጉሶች ዘንድ ሄጃለሁ። ታውቃላችሁ፣ ብዙ መንግስታቶች ዘንድ ሄጃለሁ። ንጉስ ቀይሰርም ጋር ሄጃለሁ፣ ሮሙ ንጉስ፣ ወኪስራ ኪስራውን ፓርሻኖስ ንጉስ ጋር ሄጃለሁ፣ ወነጃሺ ነጃሽም ጋር ሄጃለሁ። ንጉስን ሁሉ አይቻለሁኝ። ምድር ላይ እንግዲህ አሉ የሚባሉት የሚታወቁት እነዚህ ናቸው ከመንግስታት። ወላሂ إن رأيت ملكا قط يعظمه أصحابه ما يعظم أصحاب محمد محمدا፣ አንድም አካል አላየሁም ወታደር ወይንም የአንድ ንጉስ አንድ መሪ ወታደሮቹ ዙሪያውን ከበው እንግዲህ ንጉስ አይቻለሁ። እንግዲህ ከነዚህ መንግስታቶች በላይ መንግስት የለም ምድራችን ላይ ገናና የዘመኑ እነ ቂሳርና እነ ኪስራ ናቸው። እንግዲህ ይህንን አይቻለሁ፣ እነ ነጃሺን ተመልክቻለሁ። إن رأيت أي ما رأيت ملكا አንድ ንጉስ እንደ በጭራሽ አላየሁም። يعظمه أصحابه ባልደረቦቹ ወታደሮቹ ዙሪያውን ያሉት ሰዎች ሲያከብሩት ما يعظم أصحاب محمد محمدا የሙሐመድ ባልደረቦች ሙሐመድን እንደሚያከብሩት አይኔ አላየብኝም አለ። ለጉዳይ የሆነ የሄጀ መጣሁኝ አላቸው።
إن تنخم نخامة እንደውም ምሳሌ ልንገራቸው፣ እትፍ ሲል አታርፍም إلا وقعت في كف رجل منهم የሙሐመድ ምራቅ እትፍ ሲል መሬት ላይ አታርፍም አላቸው። የሆነ ሰው እጅ ላይ ነው የምታርፍ። የነቢዩን ዓለይሂ ሰላቱ ወሰላም ምራቃቸው እንኳ መሬት አያርፍም ነበር። فدلك بها وجهه وجلده ምን ያደርጋል? የነቢዩን ዓለይሂ ሰላቱ ወሰላም ምራቅ ይተሻሽበታል አለ። ሰውነቱን እሽት መድኃኒት ነው ለበረካው። ይሄን ያደርጋል። ነቢዩን ዓለይሂ ሰላቱ ወሰላም እንደዚህ ነው ፍቅራቸው ያላቸው አክብሮት። ተግባባን አይደል? የነቢዩ ምራቅ ግን የዛን ጊዜ ነው። ለነቢዩ ዓለይሂ ሰላቱ ወሰላም ምራቅ ብቻ የተለየ ነው ይሄ በረካ። ዛሬ ላይ የሸሆቹን ምራቅ ለቀለቃለሁ ካልክ አጓጎት ይይዛል። ተደለ ያሳክካል። የለም ምራቅ ላይ በረከት ከነቢይ ዓለይሂ ሰላቱ ወሰላም ቀርተህ እትፍ እትፍ በል ሰውነት ላይ የተባለ ጥቅስ ያለበት ላይ እንጂ የሾሆቹ ብለህ እንደዚህ አይነት ምራቅ እንድታስተፋ የለም። ሸሪዓ አልተጻፈም። ያልተጻፈ ማንበብ የለብንም። የተጻፈውን ነው መያዝ ያለብን። የተጻፈ በዛ አይነት መልክ ነው አላቸውና ፍቅር ገለጸላቸው። የሰሐቢዮች ለነብያቸው ያላቸው ፍቅር እንዳውም እንዲህ አለ ቀጠለና አንድ ትእዛዝ አያዛቸውም። ወላ አመረሁም ኢላ እብተደሩ አምራ የሆነ ትእዛዝ አያዛቸውም ወዳውኑ ያዘዛቸውን ነገር ቢፈጽሙ እንጂ። ይገርማሉ። ወኢዛ ተወضአ ውዱ ሲያደርግ አላቸው ካዱ የቅተቲሉነ አላ ወዱኢ ውዱ በሚያደርገዋ መሬት ላይ አታርፍም። ሁሉም ምን ያደርጋል? ቅልብ ቅልብ ይህን ያክል ያፈቅሩታል። ወኢዛ ተከለመ ሲያወራ ኸፈዱ አስዋተሁም ድምፃቸውን ጸጥ ረጭ ብላ ያዳምጡታል አላቸው። ወማ ዩሕዱነ ኢለይህ ነظር ታዕዚመን ለህ ከማክበራቸው የተነሳ ፊት ፊቱን ትኩር ብሎ የሚያይ የለም። እንዲህ ያቀረቀራሉ። እንዲህ ይህንን ጉድ አይቼ ነው የመጣሁት። እኔ መጀመሪያ ምን ብሏቸው ነበር? ዙሪያህን የከበበህ አውባሽ ነው፣ ስብስብ ጥርቅም ነው። ግማሹ ከሀበሻ የመጣ እንደነ ቢላል፣ ግማሹ ከፓርሻን ወይንም ከኢራን የመጣ እንደነ ሰልማን አይነት። ስለዚህ ግማሹ አረብይ ነው ስብስብ። ይሄ ከትንሽ እንትን ካልካንተ ይበተናል፣ ዙሪያህን ትተውህ ነበር የተባለው አይደል? እንደውም አቡበክር እዚህ ላይ ጫን ያለ ንግግር ተናግረዋል። ጫን ያለ ንግግር ተናገሩ። ከዚህ ላይ ምን ወሰደ? ምን ያክል ፍቅር እነዚህማ መቼም የሚበተኑ አይደለም። ስለዚህ እንዳታስቡት አይበተኑም። እንደው ተሳስረዋል፣ ተያይዘዋል። እጅግ እንደው መሐመድን መካከል ላይ ከነሱ እንነጠላለን እንገነጠላለን ብላችሁ እንዳታስቡ። ይችን የሰጠኋችሁን እኔ የሰጠኋችሁን ሐሳብ ይህንን ኹጣ ተጠቀሙበት አላቸው። እንደዚህ ፍቅር አላቸው ሰሃቦች ለማን? ለነብዩ ዓለይሂ ሰላቱ ወሰላም፣ ለረሱሉ ዓለይሂ ሰላቱ ወሰላም። የነብዩን ዓለይሂ ሰላቱ ወሰላም የሰሃቦችን ፍቅር እንዘርዝር እያንዳንዱ ብንል አይበቃንም። ሙናሰባውም ሁኔ ጊዜውም አይበቃንም። እንደው ለናሙና ያክል ለጉርሻ ያክል ነው ቀመስን ያደረኳችሁ፣ ይችን ያክል ነው የነገርኳችሁ እንጂ የነብዩ ዓለይሂ ሰላቱ ወሰላም ሰሃቢዮች ለነብያቸው ያላቸው ፍቅር፣ ለነብያቸው ያላቸው ውደታ፣ ለነብያቸው ያላቸው ክብር፣ ለነብያቸው ዓለይሂ ሰላቱ ወሰላም ያላቸው አመለካከት ተጠቅሶ አይዘለቅም። ረጅም ጊዜ የሚፈልግ። ስለዚህ ነብዩን ዓለይሂ ሰላቱ ወሰላም ወደዋቸው ሰሃቦቻቸው። አዎ እኛ ምንድነን? አትባዕ ነህኑ አትባዑ ረሱል ሰለላሁ ዐለይሂ ወሰለም ነህኑ እኛ ምንድነን? የሰሃቦችን ግንዛቤ የምንከተል እኛ አህል ሱና ሰለፊዮች ነን ማለት ምንድነው? ሰለፉን ሷሊህን የምንከተል ነን። ወሚን ሰለፍ ሷሊህ ደግሞ እነማን ናቸው? ቅድሚያ በቁጥር አንድነት ደረጃ ላይ አስሐቡ ረሱልላህ ሰለላሁ ዐለይሂ ወሰለም የነብዩን ዓለይሂ ሰላቱ ወሰላም ሰሃቢዮች ቅድሚያ ናቸው። የነብዩ ሰሃቢዮች ነብያቸውን ይወዱ ነበር። ሀያ ውደድ ነብዩን ዓለይሂ ሰላቱ ወሰላም፣ ሀያ አፍቅር ሶሃባ እንደወደደ አበደን እወዳለሁ ብለህ ብትነሳ ከአቡበክር በላይ አትወዳቸው። አቡበክር የሰራውን ስራ ስራ። ሀያ እስኪ ለምሳሌ ብንመለከት አቡበክር ሲዲቅ እያፈቀሩ መውሊድ አወጡ አላወጡም? አልተጻፈ አልተነበበ የለም። የትኛውም ኪታብ ላይ አታገኙም። አቡበክር መውሊድ አውጥቷል። ከዑመር በላይ ነብዩን ትወዳለህ? የለም። ዑመር ረዲየላሁ ተዓላ ዐንሁ መውሊድ አላወጣም። አብደላህ ብኑ መስዑድ ነብዩን ዓለይሂ ሰላቱ ወሰላም ይወዳሉ። እነ ዓኢሻ ነብዩን ይወዳሉ። ዑመር ብኑ ኸጣብ እልሃለሁ እኮ በአሁን ሰዓት እኮ ወደ ስንት መንግስታት ተበታትኖ ያሉትን ሀገራቶች ባንዴ በዑመር አገዛዝ ስር ነበሩ አይደል እንዴ? ዑመር አሚር አልሙእሚኒን በሆነበት ሰዓት የዛች ጊዜ ዑመር አንድ ዶሮ አጣ። ዑመር ለነብዩ የሚያርደው አንድ ዶሮ አጣ፣ አንድ ግልገል አጣ። ነገር ግን የፍቅር መገለጫ ስላልሆነ ከዑመር በላይ ግንዛቤ ውስጥ አትግባ፣ አትፈላፈል። ዑመር የወደደበትን አይነት አወዳድ። የዛን ጊዜ እህል የለም እንዴ?
የዛን ጊዜ የሚታረድ የለም እንዴ? ለውዱህያ እያረዱ አይደል እንዴ? ለነብዩ ዓለይሂ ሰላቱ ወሰላም ፍቅር ከነሱ በላይ ታስባለህ? በቁፋሮ ተገኘ። ምንድነው ይሄ? ነዳጅ እኮ አይደለም ዲን እንዴ። አንተ ዲን ከኪታብ እኮ የምታገኘው ቀርተህ የምትሄደው እኮ ነው። ተፈልፍሎ የሆነ ነገር ዘመን አመጣሽ በቴክኖሎጂ የምታገኘው እንደ ሞባይል እንደ ሳምሰንግ የምታፈራው አይደለም። የነበረን እያነበብክ የሰሩትን እየሰራህ እነሱን እየተከተልክ የምትሄድበት ነው ዲን። አጭርና አጭር ነው። እንደው አበደን እንደው እንደፈለክ ብትዘል ከአቡበክር በላይ ነብዩን አትወድም። በቃ አቡበክር ሲዲቅ ደግሞ የነብዩ ፍቅር ያሏትን የሚያገኙባትን ነገር ሰርተውታል። አቡበክር ሲዲቅ ረዲየላሁ ተዓላ ዐንሁ ወአርዳ ዋሳኒ ቢማሊህ ወነፍሲህ፣ በቤተሰቡ፣ በገንዘቡ፣ በህይወቱ፣ በሁሉም ከጎኔ ቆሟል፣ አግዞኛል ብለዋል። እንደውም ከሰው ልጆች ኸሊል ብይዝ ማንን ይዝ ነበር? لاتخذت أبا بكر خليلا፣ አቡበክር ነበር እምይዘው ይላል ነብዩ ዓለይሂ ሰላቱ ወሰላም። እንደዚህ አይነት ምርጥ ጀግና የረሱሉ ዓለይሂ ሰላቱ ወሰላም ወዳጅ ከሁሉም ከመላው ኡማ ከዚች ኡማ ቅድሚያ የሚሰጣት አቡበክር ሲዲቅ ነው። ይህ እንቁ ይህ ምርጥ ሰው ያላደረገውን ነገር እንድታደርጋለህ ከየት አመጣህ አንተ? የታዘዝከው የሚገርመው እኮ ሙኻለፈው ትወዳለህ ነብዩን፣ አዎ፣ ግን ጺሙን ልጭት አድርጎ የታዘዘውን ጥሎ ያልታዘዘውን ይሰራል። አቤት የሰው ልጅ፣ አቤት የሰው ልጅ ሙኻለፋ፣ አቤት የሰው ልጅ ፍጥነት፣ እንደ ውጤቱ አካሄዱ ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ሶላተል ጀማዓ ስገድ ብለው አዛን ሲደረግ እቤቱ አረቢያ መጅልስ ላይ ይሰግዳል። ነገር ግን የመውሊድ ጊዜ መውሊድ ያወጣል። መማዛ ምንድነው ያሰራል? እስኪ ጀማዓ ነብዩ ያዘዙት መጀመሪያ እስኪ ስገደው፣ ልብስህን አሳጥር አሉ። ነብዩ ዓለይሂ ሰላቱ ወሰላምን ሙኻለፋ ፈጥሮ ልብሱን አስረዝሞ እየጎተተ እየሄደ ነብዩን እወዳለሁ መውሊድ ያወጣል። የታዘዝከውን ብትሰራ፣ ዝከር የተባለውን ብትዘክር ወይ ብንዘክር ጊዜ የለንም እኮ መጀመሪያ እንኳን ያለለ ልንደምር ይቀርና ሰው ደግሞ እያጦዘው ነው፣ ይሄንን እያጦዘው ነው በጣም። ዝክር ዝከሩ ያለው እንደዚህ ዳዕዋ አይደረግለትም። እንደዚህ ፕሮግራም ተወጥቶለት ለኡማው አይተላለፍም። ጧት ማታ እሪ አይባልበትም። ምን ነብዩ ዓለይሂ ሰላቱ ወሰላም ያዘዙት ዓቂዳ፣ ነብዩ ዓለይሂ ሰላቱ ወሰላም ያዘዙት ሱና፣ ነብዩ ዓለይሂ ሰላቱ ወሰላም ያስተማሩት ሱና እንደዚህ ጊዜ ተይዞለት እንደዚህ ሰዎች ፕሮግራም ይዘው እንደዚህ ጽፈው ድምፃቸውን አሰማምረው አያስተምሩትም። ለምንድን ነው ነብዩ ያልሰሩት ላይ ትኩረት እየተደረገ ያለው? ሊማዛ ምንድነው? ምንድነው ከጀርባ ምንድነው ሁኔታው? እውነት ታስቦ ነው ለነብዩ ፍቅር? ሶላት የማይሰግድ ሰው ሀገራችን ላይ መውሊድ አያወጣም እንዴ? መውሊድ ያወጣል እኮ። ሶላት አይሰግድም፣ ነገር ግን መውሊድ አውጣ ይሉታል። አጂብ! ይሄ ነው እንደ ፍቅር? ሶሃባ ያስተማረን ይሄን ነው። ሶሃቦች አንገታቸውን ሰጥተዋል እኮ ለነብያቸው ለዲናቸው። ከነቢይ ዓለይሂ ሰላቱ ወሰላም ላይ አንገታቸውን እየሰጡ 80 ምናምን ቦታ ላይ እኮ ይቆስሉ ነበር የረሱል ሶሃብዮች እሁድ ላይ እንደምናውቀው ማለት ነው። ይሄ ሁሉ ሲሆን ነብዩን ዓለይሂ ሰላቱ ወሰላም አይወዱም? ላኢላሃ ኢለላህ። ሊማዛ ምንድን ነው እነዚህ ያልወደዱበት መስመር ያላዋቂ ሳሚ የሚለው ውስጥ ያስገባናል። የነብዩን ዓለይሂ ሰላቱ ወሰላም እኛ ላይ ያላቸውን ሐቅ እንረዳ፣ እንገንዘብ፣ አሰራሩን በትክክል እንድንሄድበት ዘንዳ አንድ ነገር እልበላችሁ ስለ ነቢይ ዓለይሂ ሰላቱ ወሰላም። ነብዩ በእኛ ላይ መውደድ አለብን፣ አዎ። እሳቸውን መከተል አለብን፣ አዎ። እስኪ ያለብንን ሐቅ እንመልከት። እስኪ አንዳንድ የነቢይ ዓለይሂ ሰላቱ ወሰላም ምን ሐቅ አለብን በእኛ ላይ ለመላእክተኛው ለነቢይ ዓለይሂ ሰላቱ ወሰላም? አንደኛ አን ኑእሚነ ቢህ ወኑሰድቀ ቢሪሳለቲህ፣ በእሳቸው ልናምን በነቢዩ ዓለይሂ ሰላቱ ወሰላም ሪሳላቸውን እውነት ብለን ልንቀበል፣ እንዲሁም ወነዕተቂደ አነሁ ዓብዱላህ ወረሱሉህ፣ የአላህ ባሪያ የአላህ መላእክተኛ የአላህ አገልጋይና የአላህ መላእክተኛ ናቸው ብለን ልናምንባቸው በዚህ ይሄ የግድ ነው። አልዋሲጠቱ በይነና ወበይነ አላህ ፊ ተብሊግ ሸርዒ ወዲኒህ፣ ዲኑን የአላህን ዲን የአላህን ሃይማኖት የአላህን አስተምህሮት ለማድረስ አማካይ ናቸው ነቢ ዓለይሂ ሰላቱ ወሰላም። እሳቸውን ላከ፣ ቁርአንን አወረደ፣ በላስተምር ኡማውን አላቸው። እኛና አላህ መካከል ያሉት ዋሲጧ ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም ፊ ተብሊግ ሪሳላ፣ ሪሳላውን በማድረስ ነቢ ዓለይሂ ሰላቱ። ፈኢነ ልኢማነ ቢህ አሐዱ ሩክነይ ተውሒድ፣ የተውሂዱ የሁለቱ ሩክኖች አንዱ ናቸው ነቢ ዓለይሂ ሰላቱ ወሰላም። ሸሃደተይን ተሕቂቁ ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ነዋ። ሁለቱ ሩክን አሽሃዱ አን ላ ኢላሃ ኢለላህ፣ ከአላህ ስብሓነሁ ወተዓላ ውጭ በትክክል የሚገዙት የለም የለም።
وأشهد أن محمدا عبده ورسوله፣ እመሰክራለሁ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ባሪያ አገልጋይ፣ ለትእዛዙ ያደሩ የአላህ ስብሓነሁ ወተዓላ መላእክተኛ ናቸው። ይኸው አየህ ሁለቱ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ነቢዩን ዓለይሂ ሰላቱ ወሰላም ልታምንባቸው የግድ ይልሃል። እስልምና ስሙ بعد مبعث النبي صلى الله عليه وسلم ነብዩ ከተላኩ በኋላ خاص بما جاء به ነብዩ ዓለይሂ ሰላቱ ወሰላም ይዘውት መጡት ላይ ብቻ ነው ትኩረት የሚያደርገው። ከዛ ውጭ ያለው መንሱኽ ነው፣ ተሽሯል። የነቢዩ ዓለይሂ ሰላቱ ወሰላም ብቻ። መቼ? ነብዩ ከተላኩ በኋላ። ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ያማ كان اسم الإسلام عاما لجميع ديانات الرسل የሙርሰሎች ሁሉ እምነት ምንድን ነው? እስላም እስላም። ኑህ እስልምና ያስተማሩት፣ ኢብራሂም እስልምና ያስተማሩት፣ ያዕቁብ፣ ዘከርያ፣ ያሕያ፣ ሙሳ፣ ዒሳ እነዚህ ሁሉ ነቢያቶች ታላላቅ የአላህ ባሮች እስላምና ያስተማሩት። ምናልባትም አረብያ ኢስላም ኢ ሲን ላም አሊፍ ሚም ይችን ሰዎች ሲመለከቱ ኢስላም አረብያ እኮ ነው ይላሉ። የኢስላም ማዕና የሚያርፍበትን አስተማሩ። በኢብሩም ያስተምሩት፣ በተለያዩ ቋንቋዎችም ያስተምሩት ሲያስተምሩ ማለት ነው። በህዝባቸው አንደበት ሲያስተምሩ ያስተማሩት ምንን ነው? እስልምና። እስልምና ምንድን ነው? መጀመሪያ ለአላህ ሱብሓነሁ ወተዓላ በተውሂድ ሰጥ ለጥ ብሎ ራስን ተገዥ ማድረግ፣ ከሽርክ ራስን ነፃ ማድረግ፣ የአላህን ትእዛዝ መፈጸም፣ ለጌታችን ለአላህ ሱብሓነሁ ወተዓላ ማጎብደድ ነው። በምን? በጧዓ እሱም በመታዘዝ ለተውሂዱ ማጎብደድ፣ አላህን በብቸኝነት መገዛት። የምን ጨሌ፣ የምን ቆሌ፣ የምን አድባር፣ የምን መላኢካ፣ የምን ነብይ አትገዛም። የሰውን ለሰው የአላህን ለአላህ ነው የምትሰጠው። እንደዛ ነው የሚሰጠው። የሰውን ለሰው አቅሙን እወቅለት፣ ደረጃውን እወቅለት። የሰውን ለሰው የአላህን ለአላህ፣ ለአላህ የሚገባን መብት ለሰው ልጆች ሰጥተህ እንዳትቀላቀለው። እመጣበታለሁ ርዕሴን ይህንን ተከትዬ መድህ ላይ እገባበታለሁ። ይህንን ኢንሻአላህ የአላህን ለአላህ፣ የሰዎችን ለሰው፣ የነብያትን ለነብያት። ሰውና ሰው መካከል እኮ ሐቁ ራሱ ይለያል። ለነቢይ ዓለይሂ ሰላቱ ወሰላም የምትሰጠው ደረጃ አለ፣ ለዑለማ የምትሰጠው አለ። ለየራሱ የራሱ ደረጃ እኮ አለው ደረጃ። አዎ ደረጃውን ጠብቀህ ትሄዳለህ። የሰውን ለሰው ትሰጣለህ፣ የአላህ ስብሓነሁ ወተዓላን ደግሞ የሚገባ ለአላህ ስብሓነሁ ወተዓላ ትሰጣለህ። ይሄ ነው ያለው። ይሄ ነው ነቢይና ዓለይሂ ሰላቱ ወሰላም ሪሳላ የሚባለው ነገር እንግዲህ ሁሉን ያካተተ ኢስላም የሚለው የሁሉም ነቢያቶች ጥሪ ነው። የተውሂድ ጥሪ የሁሉም ነቢያቶች ጥሪ ነው። ይሄ ነው ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ከሙርሰሎች መካከል አንዱ እና ቀዳሚው ናቸው። አላህ ሱብሓነሁ ወተዓላ እንዲህ ይላል። ነቢዩ ዓለይሂ ሰላቱ ወሰላም የተላኩበት ኢስላም የሌሎችን እንትን ሌሎች የመጡበትን ምናልባትም ምንን ይመስል ማለት ነው። ምናልባትም ሶላት ይሆናል፣ ዘካ ይሆናል፣ የተለያየ ሸሪዓን በተመለከተ በዚህ ጉዳይ ላይ ያው በነቢያቶች በየዘመናቸው የራሳቸው የሆነ አስተምሮት አላቸው። በአቂዳ ጉዳይ ላይ ግን አንድ ናቸው። አንድ አስተምሮታቸው ተመሳሳይ ነው። ይዘቱን የጠበቀ ሽርክን በመዋጋት ተውሂድን በማስተማር ኡማውን ከሽርክ አላህን በብቸኝነት ወደ መገዛት ያለው ጥሪ አንድ አይነት ነው። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت አንድ አይነት ናት ለሙርሰሎች ሁሉ እየተሰጠ ይሄ ومن يبتغ غير الإسلام እስልምና ዋና ነው። እስልምና የነቢይ ዓለይሂ ሰላቱ ወሰላም አስተምሮት ነው። ከዛም በፊት ያለው የእስልምና አስተምሮት ነው ነቢያቶች ሁሉ ያስተማሩ። የነቢይ ዓለይሂ ሰላቱ ወሰላም በአሁን ሰዓት ላይ ያለው የነቢይ ዓለይሂ ሰላቱ ወሰላም አስተምሮ አንዳንድ ፈራኢዶችንና አንዳንድ ነጥቦችን ምናልባትም ምን ያደርጋል? ይሽራል ሌሎችን። በአቂዳ በኩል ያለው ግን ተመሳሳይ። ለዚህም አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ከእስልምና ውጭ ሌላ እምነት አያስተናግድም አላህ። يقول الله جل وعلا ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين።